አንቺ ነይ እንጂ ነይ ዚዙ። ኧረ ተይ ዚዙ፣ በኋላ ተይ፣ በእጅ የያዙት ወርቅ እንደ መዳብ ነው። ተይ ተይ ዚዙ።
ወይ ትዕግስቴን እየተፈታተነ። እስኪ ፍቅር ምናምን ከማለት በፊት አርፈህ ቁጭ ብለህ እንጀራህን ብላ።
ኧረ እንጀራህን ብላ አላለችም።
እንጀራህን ብላ።
እንዴ እንጀራ ታገቢኝ ነው የምፈልገው።
ኧረ ወይኔ በሰፈር፣ ወይኔ በሰፈር፣ በተከበርኩበት ሰፈር።
ቀለበቱን ተቀበይኝ፣ ቀለበቱን ተቀበይኝ እባክሽ። አትቀልጅ አንቺ ልጅ፣ የምሬን ነው። እኔ ከልቤ ነው እየነገርኩሽ፣ ከልቤ ነው እየነገርኩሽ ያለሁት። ቀልድ ተቀበይኝ እባክሽ።
አንተ እናቴ ነህ፣ በጥፊ ነው። አልፈልግም። ተነስ፣ አልፈልግም፣ በቃ አልፈልግም።
ተነስ፣ ፈልገሽኛል እኮ አውቃለሁ። ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ በዚዙ ቤት ከቻሳ ብያለሁ። ያው እንግዲህ እንደምታውቁት የኔ ቀበጧ የኔ ትንሽዬዋ ዛሬ ታሪክ ነው የምፈጥረው። ታይቶም ተሰምቶም አይታወቅም። እሷም አትጠብቅም በእርግጠኝነት። ግን ደግሞ ደሴ ብቻ ነበር prank የምንደራረገው። ወይኔ ወይኔ ወይኔ፣ እንደዚህ አይነት እኮ ነገር እኮ ማርያም ደስ ይላል እኮ ግን። እና family ዛሬ ምን አስቤያለሁ መሰላችሁ? ቆንጆ ያላሰበችውን ነገር የሆነ ነገር ላረጋት ነው። ስትመጣ አስደነብራታለሁ። በቃ አንበረከካለሁ። ወደድኩሽ ሞትኩልሽ ብዬ የምትሆነውን የሚያሳጣ ነው ማረጋት ዛሬ አቅጄላታለሁ። ፏ ብለሽ በቃ የሆነ ቤት ሂደን እስቲ ቁጭ ብለን እናወራ አንዳንድ ነገሮች ምናምን ስለ ስራ ምናምን ያልኳት ፏ ብለሽ እኔ ብያታለሁ። ስትመጣ surprise ላረጋት ነው። በእርግጠኝነት ታብዳለች። የምትሆነውን ግን ለእናንተ react ቷን ምናምን ማሳየት ስለምፈልግ ነው። Family ሙትት ነው የምትሉት። እኔም አድርጌ አላቅም እንደዚህ፣ እሷም አትጠብቅም። ግን ሆን ብዬ ነው ይሄን የማደርገው። ከየት እንዳመጣኋት ብታምኑም ባታምኑም ይቺን የሆነ ነገር አስቤላታለሁኝ family እና አብራችሁኝ ሁኑ። Like፣ share፣ subscribe እያደረጋችሁ በደንብ ይሄን ቪዲዮ ከፍ አድርጉት። በዚህ ቪዲዮ 2000 like፣ በቃ 2000 like፣ ከዛ viral ይወጣል በእርግጠኝነት። እና family ትመጣለች፣ እየመጣች ነው፣ ደውዬላታለሁኝ። ስትመጣ አብረን ሆነን ነው በቃ የምናጭበረብረው። እወድሻለሁ፣ በቃ እኔ ወድጄሻለሁ ያላንቺ ምናምን ምናምን ብዬ ስክስ ነው ማረጋት፣ እንበረከካለሁ ማለት ነው family። ያው በሌላ ነገር እንዳታዩብኝ አደራችሁን። Prank ላረጋት ስለፈለግኩ ነው። የምትሆነውን አብረን እናያለን። ያው እንደዚህ አይነት ነገር ምናምን አይመቻትም፣ ግን ሆን ብዬ ነው የማደርገው። እናያለን ጉድ። እና guys ትንሽ እንጠብቃታ። እንዴት ነኝ ደግሞ? ደህና ነኝ። ያው እየተሻለኝ ነው፣ peace ነኝ ምናምን። ይመቻችሁ። ትምጣ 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 ትምጣ። ካሜራማን እንዳታስማንንሽ። ካሜራ ይዣለሁ ምናምን ብዬ ነው የማፏግራት። አረ guys፣ አረ guys፣ ከዛ ጋር እየመጣች ነው መሰለኝ። ትነላች።
ብርዱ።
ብርዱ።
ምንድን ነው አንተ በብርዱ ከቤት የምታስወጣኝ?
እንዴ ሰላም አይደለሽም?
ብርድ አይደለ እንዴ? ምንድን ነው?
ብርድ።
እኔ አልችልም ብርድ።
እዛ ጋር ግን ካሜራ አለ። አምሮብሻል ግን እኔ አሁን የምር በብርድ ዘንጠሽ ነኝ ስላት ዘንጣ እየመጣች።
ለምረም ዘንጠው እንዴ እንዲሁ ነበር የለበስኩት።
እንደዚህ አምሮብሽ ትመጫለሽ።
አንተ በብርድ ለምንድን ነው የመጣኸው?
በብርድ የመጣሁትማ የሆነ ቦታ ሄደን ሻይ ቡና እንድልሽ ፈልጌ ነው። ከዛ በፊት ግን በደንብ ልይሽ።
ምንድን ነው የምትሽከረከርብኝ ዛሬ? የምር እኔ
አይ አትበይ፣ አትበይ።
አንተ እስኪ እንዴት እንደከሳው ተመልከት። ብርዱ አልቻልኩም።
ኧረ አልከሳሽም፣ ደህና ነሽ፣ አምሮብሻል። በቃ ምንም ማለት አይደለም። በቃ አሁን የእንትን አምጥቼልሻለሁ፣ ማር አምጥቼልሻለሁ የሚያወፍረው እሱን ወፍር ያለሽ እንደዚህ ቡጭ ምናምን ትያለሽ።
ይህ በእናትህ የምር በብርድ ነው ያስወጣኸኝ። አሁን እኔ አልቻልኩትም። ብርድ።
ይኸውልሽ ዛሬ የምር በቁም ነገር እኔ አሁን እኔ እግዚአብሔርን ቀልድ አይደለም፣ በቁም ነገር ግን ፈልጌሽ ነው የጠራሁሽ። Family ዎችም የደስታዬ ተካፋይ እንዲሆኑልኝ በዚሁ አጋጣሚ በእነሱ ማለት እነሱም የኔ ደስታ ቆይ ልንገርሽ፣ ሰላም ታያቸዋለሽ። መጀመሪያ ስሚኛ ሳልጨርሰው የደስታዬ ተካፋይ ስለሆኑ እነሱ በእነሱ ፊት ደስታዬን ላጋራ ስለሆነ የመጣሁት በቁም ነገር እንድታይልኝ እፈልጋለሁ። ከዛ በፊት ሰላም በያት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኔ ቅመሞች እንዴት ናችሁልኝ? እኔ ደህና ነኝ። ይሄ ጠንጋራ ይኸው በዚህ ብርድ እያስወጣ
መንጋራ ምንጋራ ምንገራ ምንገራ።
ብታመም የኔ ወርቅ ወንድምን ያልኩት።
አረ እንደዚህ እኔ ጭራሽ ሲጀመር ወንድምሽ አይደለሁም። እሺ።
እና ምን ነህ?
ችግር የለውም። አሁን ሰላም ባያቸው። አሁን ሌላ እዚህ ጋር ወከባ አንፈጥርም። እሺ።
ሲስጠላ ተው፣
ሲያስጠላ እሺ፣ ችግር የለውም።
እና family ዎቼ በቀደም ዕለት በለቀቅነው ቪዲዮ በጣም ደስ ብሏችኋል ነው እና በጣም ደስ ብሎኛል።
እንኳን ተገናኛችሁ አብራችሁ ነው ብለውናል። አብራችሁ ነው አሉ።
ደስ ብሎኛል።
ደስ አለሽ? አይ ደስ የሚል ነገር ነው።
ያማል ዛሬ አቅለምልሞታል። እኔ በርዶኛል። ብርዱ ምንም አልቻልኩትም እና
አብራችሁ ነው ብላችኋላ። ልንገርህ ላስታውስሽ ብዬ እኮ
By the way ከቅመሞች ፍቅር ይዞኛል።
የእውነት ግን እኮ ልክ አይደለም እሱ።
የምር ፍቅር ይዞኛል ከቅመሞች ነው ያልኩት
እኮ። እኔ ምን አልኩኝ? ልክ ነው። እሺ እንኳን ያዝሽ።
ምን ነው ልጁ?
አይ እኔ ምንም አልሆንኩም። ብቻ እሺ
እሱን ተውትና ያው እኔ ግን አፍቅሬያቸዋለሁ ነው የምላችሁ።
እየሰማችሁ ነው። ማን ለማስቀናት እንደሆነ አልገባኝም። እሺ ይሁን። እኔ አሁን ሰላም ብለሻቸዋል።
ያ
እሺ አሁን ሰላም ካልሻቸው ዚዙ እኔ ላንቺ ልነግርሽ የምፈልገው ለረጅም ጊዜ ያስኩት ነገር አለ። ማለቴ ከዛሬ ነገ ነገሮች ይስተካከላሉ ብዬ ያው ብዙ process በዛ። አንቺን በመሀል ሄድሽ፣ እኔም ከዛሬ ነገ ይሆናል እያልኩ እየታገስኩ ጠበቅኩኝ። በመሀል የሆነም ሰው ገባ ምናምን። አሁን ባለው ነገር አጋጣሚውን ሳገኘው ግን ከ family ዎቼ ጋር አወራሁኝና
ምንድን ነው
ልነግርሽ የምፈልገው ነገር አለ። ይሄ ነገር ቀላል ነገር አይደለም። ዝም ብለሽ ስሜታዊ ሆነሽ የሆነ ነገር እንድትይ አልፈልግም። ምክንያቱም በጣም ቀላል ነገር አይደለም።
ምን የተፈጠረ ነገር አለ እንዴ?
በህይወቴ በቃ ቀላል ነገር ነው የምለው ነገር አይደለም ዛሬ የምነግርሽ፣ የምሬን ነው። አዎ እንደዚሁ እንደምትስቂ ሁሉ ደስተኛ እንድትሆኝልኝ ስለምፈልግ ብቻ ነው። እና ዚዙዬ እንዴት አድርጌ ልንገራት? ከባድ ነው እኮ ዝም ብሎ አይነገርም። ግን ቢሆንም ትረጅኛለሽ ብዬ አስባለሁ። የምር ይሄን ነገር ስነግርሽ
እረዳሃለሁ እንዴ?
እረዳሃለሁ ሳይሆን እረዳሃለሁ
እኮ
እረዳሃለሁ ሳይ አይደለም እረዳሃለሁ። ንገረኝ፣ እረዳሃለሁ።
ነገሩን ልስማዋ። መጀመሪያ ምንድነው family ዎች ዛሬ
በቃ እኔ አሁን ይኸውልሽ ማለት ስሜታዊ እንድትሆኝ በሆነ ነገር አረ እንደዚህ ምናምን እንድትይ አልፈልግም። በቃ ረጋ ብለሽ የምነግርሽን ነገር በትክክል እንድትሰሚኝ እንድታዳምጪኝ እፈልጋለሁ ምናምን ነገሮች እንትን እንዲሉ አልፈልግም። ማለት በስሜታዊ የሆነ ነገር እንዲወሰን አልፈልግም። በደንብ እንድታስተውይ እፈልጋለሁ። እና ልንገራታ family በቃ ልነግራት ነው። ወንድ ልጅ ቆረጠ። ዚዙ እኔ ከተገናኘን ደሴ ከመጣሽ ጀምሮ አንቺን ካወቅኩ ሰዓት ጀምሮ የምር የምትገርሚ ልጅ ነሽ። በጣም ጥሩ ልጅ ነሽ። መልካም ልጅ ነሽ። ሰዎች የኔ በሆነች ብለው የሚመኙሽ አይነት ልጅ ነሽ እና የምር በቃ እኔ ደግሞ ማለቴ ቀላል ነገር አይደለም። በቃ ይሄን ለረጅም ጊዜ ከዛሬ ነገ እነግርሻለሁ ብዬ መናገር ፈልጌ ግን በቃ መናገር ከበደኝ። የሆነ ጊዜ መጠበቅ ነበረብኝ፣ ጊዜ መጠበቅ ነበረብኝ። ሰው ጠብቅ ያለውና ዛሬ ደግሞ ያ ቀን ደርሶ ልነግርሽ ወሰንኩ ማለት ነው። እና like በቃ እኔ ላንቺ በቃ ስሜት አለኝ። በጣም ነው የምወድሽ አንቺን በቃ ማለት
ዝም በል በእናትህ ሄርዛ የጅል ቀልድ የሚያወራብኝ እዚህ ያማል።
ይኸውልሽ
ዝም በል
አዳምጪ። እኔ አሁን ምንም ነገር በስሜት ሆነሽ እንድትወስኝ አልፈልግም። መጀመሪያ ስሚኝ፣ እረዳሃለሁ እረዳሃለሁ ነው እረዳሃለሁ ያልሽኝ እረዳሃለሁ ብለሽኛል። መጀመሪያ ስሚኝ፣ እዚህም family አለ so እኔ አሁን በጣም በሚገርም በ respect ወሬ ነው እያወራሁሽ ያለሁት። እኔ ስሜታዊ እንድትሆኝ አልፈልግም። ባህሪሽን አውቃለሁ፣ ግን ደግሞ ዛሬ እቺ ቀን ለእኔ ትልቅ ቀን ናት እና እንድታበላሻትም አልፈልግም። So በቃ ቢያንስ ተረጅኝና ስሜቴን ልትጋሪ ሞክሪ።
አንተ ግን እያወራ ያለውን ነገር አውቀዋል። በመጀመሪያ
ይኸውልሽ በዙሪያሽ አስመሳይ ሰዎች ሊኖሩ ይችላሉ። ግን ደግሞ ዴቭ ሌላ ሰው ነው። ታውቂኛለሽ፣ በደንብ ታውቂኛለሽ። አብረን ብዙ ነገር አሳልፈናል። So
እኔ አንተ እንደ ወንድም እንደ ጓደኛ ነው ማይክ። አጋጣሚዎች አገናኝተውናል። እንደ ማንኛውም ሰው በችግርም በሀዘንም አንድ ላይ ነበርን። ከዛ ያለፈ ነገር ምንድነው ማለት አልገባኝም። እንዴት ነው እያሰብክ ያለው አንተ?
ይኸውልሽ ስሚኝ፣ እኔ ያለሁበት ነገር አለ ማለት እንደዚህ ነው ብዬ የምነግርሽ ነገር የለም። በእኔ በህይወት ውስጥ ያለፉ ብዙ ነገሮች አሉ። ግን የፈለገ ነገር ቢሆን ስሜት።
አረ ዴቭ እባክህ እንደዚህ ነገር ነው አንተ ካሜራ ይዘህ የምታወራው?
ከ family ዎች የምደብቀው ነገር የለኝም እኮ።
መደበቅ ምናምን አይደለም። ምንድነው እያወራክ ያለው? እያወራው የጅል ቀልድ።
የጅል ቀልድ እኮ አይደለም እንዴ! ስሜት የጅል ቀልድ ይሆናል እንዴ? በቃ ከዚህ በፊት የነበረኝ ነገር life ነበረ፣ ግን
አንተ ደግሞ አትቀልድ ነው፣ ቀልድ አይጠጋም።
እኔ እኮ እየቀለድኩ አይደለም። ተረጋጊ። መጀመሪያ ስሚኝ፣ ቆይ ስሚኛ።
እሺ እንስማክ፣ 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 እስኪ ነው እንስማው፣ እጂ አብረን እንስማው። እሺ ቀጥል።
ይኸውላችሁ እየሰማችሁ ነው። በቃ በጣም መቀለድ ትወዳለች ምናምን፣ ለዛ ነው እንጂ የምር ስሜቷን አውቀዋለሁኝ። እንደዚህ ክፉ ሰው አይደለችም።
እህ ምን ማለት ነው? ማለት እንዴ አንተ ከቀልድ አይጠጋም። እሺ አሁን ወዴት ነው የምንሄደው?
ይኸውልሽ ስሚ ልንገርሽ፣ እኔ ይኸውልሽ ዛሬ ባትነግሪኝ እንኳን አስበሽበት ነገሮች ተመቻችተው እኔ የምር ዛሬ ላደርገው የምፈልገው ተቀበይኝም አትቀበይኝም ላደርገው የምፈልገው ነገር አለኝ። እባክሽ አትቀልጅ አንቺ ልጅ፣ የምሬን ነው። እኔ ከልቤ ነው እየነገርኩሽ፣ ከልቤ ነው እየነገርኩሽ ያለሁት፣ ቀልድ አይደለም። ይሄ እንዴ ሰው እንዴ በህይወቱ ይቀልዳል? ምን አስበሽ ነው?
እየጮክብኝ እኮ።
እየጮኩብሽ አይደለም፣ እያስረዳሁሽ ነው። እንዴ እኔ እያስረዳሁሽ አንቺ ትነካክኛለሽ ምናምን ትስቂያለሽ ምናምን፣ እንደዚያ ልክ አይደለሽም እኮ። ሰው ስሜቱን ሲነግርሽ እወድሻለሁኝ ሲልሽ እንደዚህ ይደረጋል እንዴ?
እኔም እወድሃለሁ የኔ ጓደኛ እንዴ።
እኔ እንደዛ አይደለም። በቃ እንድትረጅኝ እፈልጋለሁ። በቃ ይሄ serious ጉዳይ ነው። ይሄ ቀልድ አይደለም። የምሬ ነው የምነግርሽ። በቃ እኔ ስሜቴን ነው እየነገርኩሽ ያለሁት። እኔ እዚህ ጋር አስበሽበት እንድትወስኝ በቃ እንደ matured ሆነሽ እንድታስብ እፈልጋለሁ። ልጅነት የለም ሁሌ እኮ በዙሪያሽ ማንም ሊኖር ይችላል፣ ግን ደግሞ በቃ ይሄ ህይወት እኮ ነው አይደል እንዴ? በቃ ማሰብ አለብሽ። እኔ ከጎንሽ ጓደኛሽ ነበርኩ፣ አይኑ አውቃለሁ። ስሜቴን ይዤ ምናምን ብዙ ነገር አድርጌያለሁ፣ መስዋዕትነት ከፍዬልሻለሁ። እንደዚህ ዝም ብሎ የበቀለ ነገር እኮ አይደለም። ማሰብ አለብሽ እንዴ።
ሁሉንም ሰው የምትቀርበው ታዲያ ለስሜት ነው እንዴ?
ኦ እኔና አንቺ ከተዋወቀን እኮ 6 ወር፣ 7 ወር፣ 8 ወር ሆነን እኮ።
እና ቢሆንስ?
እና እንዴት ነው ወደ ስሜት የምትቀርበኝ ማለት? እስከ ዛሬ እንደዚህ አይነት ወሬ አውርቼሽ አውቃለሁ? አንድን ቀን አንቺን ለማስከፋት ሞክሬ አውቃለሁ? አላውቅም። በቃ ዛሬ ግን አጋጣሚ ስለሆነ ልነግርሽ ፈለግኩ። በቃ ሌላ የተለየ ነገር የለም። አሁን አንቺ ምንድን ነው እያደረግሽ ያለሽው? እንድትደነግጪ እኮ አይደለም።
አንተ ራሱ ምን እያልክ ነው ያለው? አውቀኸዋል ግን መጀመሪያ።
እወድሻለሁ። ለምንድን ነው የማይገባሽ? እኔ ምንም አልኩም። ነይ ወደዚህ። እኔ አሁን በቃ እኔ ነገሮችን እንድታይ ነው የምፈልገው። ዚዙ ለምንድን ነው የማትረጂኝ? በቃ ለምን ቢያንስ ትንሽም ነገር እንኳን ለኔ የለሽም?
ዛሬ መድኃኒት ሳትውጥ ነው የወጣኸው መሰለኝ።
ኧረ ወይኔ መድኃኒት
ሲያስጠላ ደግሞ አንድ ልጅ ነው።
ኧረ ዚዙ በእግዚአብሔር አታናግሪኝ።
ይሄ መድኃኒት ዋጥ በቃ።
ይኸውልሽ ዚዙ፣ እኔ አንድ ነገር ልንገርሽ፣ እግዚአብሔርን ከምሬ ነው። በቃ ቢያንስ የሆነ ነገር ልትረጂኝ ይገባል። እባክሽ በአላህ ይዤሻለሁ። ይሄ ቁም ነገር እኮ ነው። ለምን ትቀልጃለሽ? ህይወት ቀልድ አለ እንዴ?
አንተ እኔ እንደዚህ ነገር አይመቸኝም።
በህይወት ቀልድ አለ?
እኔ ስንት ዓላማ ያለኝ ሰው ነኝ። ሲቀጥል
እና ዓላማሽ ውስጥ እኔን አካችኝ። ዓላማችን የጋራ ይሆናል። የአንቺ ዓላማ የኔ ዓላማ ማለት እኮ ነው፣ የጋራ ይሆናል።
ርቀትህን ጠብቅ፣ እዛው ርቀትህን ጠብቅና አውራኝ።
አይደለም አዳምጪኝ ዚዙ።
እኔ
ወድሽ እንደምትወጂኝ አውቃለሁኝ። በቃ
እወድሃለሁ፣ እንደ ጓደኛ እንደ ወንድም አያለሁ።
አይደለም በጣም ነው የምትወጂ፣ ከኔ ጋር መሆን እንደምትፈልጊ ነው የሚሰማኝ።
ምን ማለት ነው? ከኔ ጋር መሆን እንደምትፈልጊ ምን አይነት ስሜት ነው የሚሰማኝ ለአንተ?
በቃ እንደምትወጂኝ አውቃለሁ። እኔ እንደማፈቅርሽ ልታፈቅሪ ትፈልጊያለሽ።
የምን ፍቅር ነው የምታወራው? ፍቅር ምናምን ያለ ፍቅር አለ እንዴ? ሰዓት አንተ የምን ፍቅር ነው የምታወራው?
እንዴ ፍቅር እንዴት ነው የሌለው? ያለ ፍቅር ይኖራል እንዴ?
ኧረ እባክህ በእናትህ ተው።
እንዴ ይቺ ልጅ ምን ሆነሻል? ዚዙ አስተውይ እንጂ።
እስኪ ፍቅር ምናምን ከማለት በፊት አርፈህ ቁጭ ብለህ እንጀራህን ብላ።
ኧረ እንጀራህን ብላ አላለችኝ?
እንጀራህን ብላ።
እንዴ እንጀራ በእኔ አሁን ስለ ፍቅር ነው የማወራሽ። ዚዙ ለምንድን ነው የማትረጂኝ? እግዚአብሔርን ኧረ ወይኔ ይቺ ልጅ ያማታል እንዴ?
ምግብ ነው የማወራሽ።
እግዚአብሔርን ቀልድ አይደለም ይሄ። ዚዙ እንዳንጣላ ማርያም፣ ቀልድ አይደለም ይሄ ዚዙ።
አይ እንግዲህ እንዳልቀያየርብህ ስርዓትን ያዝ።
ይኸውልሽ ስሚኝ አንድ ነገር፣ አሁን ቁም ነገርና ቀልድ ለይተሽ ሰዓትም ቦታ አለው ለቀልድም እኮ አይደል እንዴ? በቃ እየነገርኩሽ ነው። እኔ family ዎቼንም ይዤ የመጣሁት በቃ እነሱ የምር ከአንቺ ጋር እንደሆንም ይፈልጋሉ። ሰው በቃ እኔ ደግሞ በቃ ስሜት አለኝ። እኔ በቃ እነሱ ስለተናገሩ ብቻ ሳይሆን ስሜት አለኝ። በቃ እኔ እወድሻለሁ፣ ከልቤ ነው የምወድሽ። እኔ እንደውም እንድታገቢኝ ነው የምፈልገው።
ኧረ ወይኔ በሰፈሬ፣ ወይኔ በሰፈሬ፣ በተከበርኩበት ሰፈር።
ቀለበቱን ተቀበይኝ፣ ቀለበቱን ተቀበይኝ። እሺ ቀለበቱን ተቀበይኝ። አትጀጄ፣ ቀለበቱን ተቀበይኝ እኮ መጀመሪያ ተቀበይኝ።
እዚህ ተቀምጣ
አንቺ ነይ እንጂ ነይ። ዚዙ ዚዙ ነይ። ኧረ ዚዙ ነይ። እንዲህ ምን ሆነሻል? ምን ነካሽ? ዚዙ ተረጋጊ እንጂ ምን ሆነሽ ነው? አንቺ ቆይ ተረጋጊ ነይ እንጂ።
ፍቅር ብሎ
ቆይ ተረጋጊ። እሺ ቆይ ዚዙ ተረጋጊ። ስሜት አያቱኝ እንዴ።
ያማል እንዴ ልጁ?
ተረጋጊ እንጂ። ቆይ እኔ ማፍቀር አልችልም? ቆይ እኔ ማፍቀር አልችልም?
እና ምንድነው የምትለኝ አንተ?
ቆይ ማፍቀር አልችልም እኔ?
መብትህ ነው።
እና ቀለበት ላስርልሽ አልፈልግም? የሚያፈቅር ሰው እኮ ቀለበት ያስራል እንዴ?
እስኪ መጀመሪያ ራስህ ቀለበት ልበስ።
እሺ አድርጊልኝ።
አልፈልግም፣ አልፈልግም፣ በቃ አልፈልግም። ያማል።
እወድሻለሁኝ።
ኧረ ጉዴ ፈላ።
ለምን አትረጂኝ አንቺ? ቆየ ቀለበት እንደዚህ ጠይቆሽ ሰው አያውቅም እንዴ?
በጥፊ ልልክ ነው ዴቭ፣ በጥፊ ልልክ ነው። ስርዓትን ያዝ።
እግዚአብሔርን family ዎቼ ፊት አታዋርጂኝ። Family ዎቼ ፊት አታዋርጂኝ።
አንተ ነህ እንጂ የምትዋረደው። ጭራሽ ሰፈር
አታዋርጂኝ። በቃ እኔ እወድሻለሁ። ለምንድን ነው የማትረጂኝ?
ላስጨርሰኝ ነው።
ምንድን ነው ይኸውልሽ ዚዙ፣ አንድ ነገር ልንገርሽ ዚዙ፣ በቃ እኔ እወድሻለሁ፣ ተቀበይኝ በቃ።
አንተ እናቴን በጥፊ ነው። ተነስ! አልፈልግም። ተነስ፣ አልፈልግም።
ተነሳት።
በቃ አልፈልግም።
ዚዙ ፈልገሽኛል እኮ አውቃለሁ።
ፈልገሽኛል?
አዎ ትወጂኛለሽ።
ምንድን ነው የምፈልግህ? ምንድን ነው የምፈልግህ? ነቃ በል።
ዚዙ ስርዓት፣ እኔ በስርዓት ነው እያናገርኩሽ።
አንተ ራሱ በስርዓት አውራኝ እኔን። እሺ በስርዓት አውራኝ፣ ስርዓትን ያዝ።
እግዚአብሔርን ሰው ወዶሽ አያውቅም።
ምንም ቢሆን ታናሽም ቢሆን ይቆጣል። ስርዓትን ያዝ።
ይኸውልሽ አንድ ነገር ልንገርሽ፣ ይሄን ቀለበት ካልተቀበልሽኝ ዛሬ ማለት ነው የትም አትሄጃትም።
ያማል እንዴ? የትም አትሄጃትም?
አዎ።
እንደምሄድ ያሳይሃለሁ።
ነይ፣ የትም አትሄጃትም፣ አትሄጃትም። ተቀበይኝ በቃ በግድም ቢሆን ትቀበይኛለሽ።
ምን መስሎህ ነው አንተ? ምን መስሎህ ነው?
ምን መስሎህ ነው?
ምን መስሎህ ነው ተቀበይኝ የምትለው?
ቀለበት ነው በቃ።
ምንድን ነው ቀለበት ነው? ቆይ ሲጀመር ቀለበት ምን እንደሆነ ታውቃለህ?
እስኪ ቆይ እሺ፣ በልክሽ ነው አይደለም? ምን እዩ?
ምኑን?
ይሄ ቀለበቱ።
አልፈልግም። አትለካው፣ ምንም አትበልልኝ፣ አልፈልግም።
ኧረ ተይ ዚዙ፣ በኋላ ተይ፣ በእጅ የያዙት ወርቅ እንደ መዳብ ነው። ተይ ተይ ዚዙ።
ወይ ትዕግስቴን እየተፈታተነው ነው ልጅ።
አስተውይ። አስተውይ። በቃ ትወጂኛለሽ፣ እመኚ። Family ዎች ስላሉ ሸሚዞች ነው።
እኔ እኮ እወድሃለሁ ብዬሃለሁ። መውደዱን እኮ እንዴ መውደድ እኮ እህትና ወንድም ይወደዳል።
በቃ ተቀበኛ ከወደድሽኝ። ተይው እሱን። ጓደኛሽም ነኝ እህትሽም ነኝ ባልሽም ነኝ የሚል ዘፈን አለ እኮ፣ እሱን አስቢና ተቀበይኝ፣ ተቀበይኝ ዚዙ።
በለው።
እኔ አልሻልሽም? ተቀበይኝ።
አይደለም እኮ ቆይ፣ አይደለም፣ አይደለም። ቆይ ተነስ፣ አንዴ ተነስ፣ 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 አለበዛ አታገኘኝም።
ዚዙ ዚዙ።
ተነስ።
ዚዙ ይህችን ተቀበይኝ፣ የዛሬን ተቀበይኝ ዚዙ፣ የዛሬን ተቀበይኝ። በቃ ማንም እንትን አይልሽም ዚዙ፣ ግድ የለሽም። ነይ ነይ ዚዙ። ኧረ guys ተመልከት። ኧረ ዚዙ እግዚአብሔርን ቀን ዚዙ ዚዙ ተቀበይ ተቀበይ፣ ግድ የለሽም።
እና ልንገርህ፣ አይ ቆይ በጆሮህ የምነግርህ ነገር አለ። ቆይ አንዴ በጆሮህ የምነግርህ ነገር አለ። አንዴ ቆይ አንዴ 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 ልንገርህ ና አንዴ። ለምን አትሰማኝም አንተ? ያማ እንዴ ጤነኛ አይደለም።
ተረጋጊ በቃ። አይ ሩጫ አንተ ደከመኝ። እንደዚህ ነው እንዴ የምትሮጪው?
ና ና አንዴ።
በጣም ትሮጫለሽ እንዴ?
አንዴ ፈልጌ ነው የኔ ወንድም። በጣም እኮ የምታዝናናኝ። ቆይ አንዴ እጄን ልቀቀኝና አንዴ ና።
አውቅሻለሁኝ፣ ልትነክሰኝ ነው። ዚዙ ተረጋጊ።
ምንድን ነው ቀልድህን ተውና ተናገር የምታወራውን ነገር።
Prank ላደርግሽ።
ሲያስጠላ።
ይህም prank ነው። አንቺ እንደዚህ ትሮጫለሽ እንዴ?
አይደለ? እጄ ልቀቀኝ እኮ እጄ ልቀቀኝና በስርዓት ቆመህ አውራ።
ተቀበይኝ። አይ family አልቻልኩም። በማለት ጌታን ስቃኝ የምትይው ነገር ምንድን ነው? ደረቀችብኝ የምር። አይዞሽ በቃ ተረጋጊ። እሺ ልብስሽን ደግሞ አስተካክሊ ልብስሽን።
አስተካከልኩት።
ስርዓት። አሁን ከልቤ ነው ግን ሩጫ አለሁኝ። አንቺ ቀለበት ባረግልሽ ልትተሺ ልትሮጪ ነው?
ቆይ።
እረፊ፣ ስርዓት አትናደጂ። በቃ እኮ ያጋጥማል እንዴ።
አይደለም።
ልክ ነሽ። እሱማ ልክ ነበርሽ።
አይደለም ና።
በቃ እሺ።
ና።
አልመጣም።
ዴቭ ና።
አልመጣም። አገኘኋት።
ደስ ብሎሽ ነበር ግን።
Family ዎች እያያችሁ ነው የሚያደርገውን ነገር አሁን አግባብ ነው? ምን ቀልድ ነው የሚቀልደው?
የሮጠችው ሩጫ እግዚአብሔርን እንደዚህ አይነት ሩጫ አለ እንዴ?
እሺ በቃ።
እንደዚህ አይነት ሩጫ የለም። ሁኔታዋ በጣም የሚያስቀኝ ነገር ምን እንደው ታውቃላችሁ? የሆነ ሰው እንደዚህ እወድሻለሁ ቢላት የምትሮጥ ነው ይመስለኝ። ሮጠች።
እሱንማ እቀበለዋለሁ።
ይሄ የወንድም ነው።
አቅፋው ዙር ስትፈልግ።
ይሄ ቪዲዮ ባንቺ ነው የሚለቀቀው።
አዋርደኝ።
ይሄ ቪዲዮ ባንቺ ነው የሚለቀቀው። ምክንያቱም እንዴት prank እንዳረኩሽ፣ እንዴት እንደሮጥሽ ማየት አለባቸው family ዎች። ግን ተሳክቶልኛል።
በጣም።
አገኘሁሽ።
አረ ምን እላለሁ? ይሄ እኮ የሚታወቅ ነገር ነው። ምን እላለሁ?
ትንሽ
እጄ ልቀቀኝ። እሺ ምንም እንዳትል።
አይደል? ምንም አይደል?
ምንም እንዳትል።
ስልኩ እንዳታስጥኝ እባክሽ። አርፈሽ አልፈለግም።
ሟልቲ።
በቃ ተናገሪ አሁን። ጆሮዬን ልትይዝ እኮ ነው ደግሞ።
Family ዎቼ እንግዲህ ተሳክቶለታል። ያው እንግዲህ ምላሹን ይጠብቅ። ሌላ ምንም አይደለም፣ ይጠብቅ እና እንግዲህ በጣም
ጀግና ነኝ እና family በጣም አድርገን እንወዳችኋለን። በቀጣይ ቪዲዮ እስከምንመጣ ድረስ
ወሰላሙ አለይኩም ወረህመቱላሂ
ወበረካቱ።